የሚያስበውን ነገር ምን ትሉታላችሁ? ዛሬም ያው ነው፣ ዛሬም ያው ነው። ይሄ ገናናው ገናናው ኢየሱስ መከታ ጋሻችን፣ መከታ በጭብጨባ መከታ ጋሻችን፣ መከታ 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 ጋሻችን፣ መከታ ከስም ሁሉ ጉልበት ሁሉ ጉልበት ሁሉ ለእርሱ አጋንንት በስሙ፣ አጋንንት በስሙ። ዛሬም ያው ነው፣ ዛሬም ያው ነው። ይሄ አምላክ እስቲ ገና ነው። መከታ ጋሻችን፣ መከታ በጭብጨባ መከታ ጋሻችን፣ መከታ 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 ጋሻችን፣ በታላቅ ጭብጨባ ከስም ሁሉ በላይ ታላቅ ለዚህ ስም፣ ለዚህ ስም ማነው ማነው? ጉልበት ሁሉ ጉልበት ሁሉ ለእርሱ አጋንንት አጋንንት በስሙ። ዛሬም ያው ነው፣ ዛሬም ያው ነው። ይሄ ገናናው ገናናው ኢየሱስ መከታ ጋሻችን፣ መከታ።
እስኪ አንድ ጊዜ ድብልቅ አድርጉና የሚነገረውን በሉ እስኪ። ሃሌሉያ! እሰይ ሰይጣን ይስማ ዛሬ በሉ። አሁን ወለደች። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ ነበር። አሁን መካንነቱ ቀርቶ አሁን ጽድቅ ያፈራል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ራሳ ፓፓ ሃሌሉያ ሃሌሉያ።
ሃሌሉያ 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 ሃሌሉያ። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን? ሃሌሉያ! በጭብጨባ በእልልታ ሃሌሉያ። ባለቤቷ አንተ ነህ። እሺ ያመጣኸው ብለውኛል። ስለዚህ በዚህ ጊዜ እነዚህ ሰዎች ሲመሰክሩ እዚህ በመሆኔ በጣም ደስ ብሎኛል። ጥያቄ የለኝም። እግዚአብሔር የሚናገረው ነገር ቦታ ይወስዳል። አሜን። እህቴ ስምሽ ማን ነው?
ሩት መንግስቱ።
ምንድን ነው? እንዴት ነው ልጅሽ ነው ያገኘሽው? እስቲ ንገሪኝ።
ጌታ ባለፈው ዓመት እርስዎ እዚህ በመጡ ሰዓት ተናገረኝ። በእርስዎ በኩል መልእክት መጣ።
እግዚአብሔር ልክ ባለው ሰዓት ከ2 ወር በኋላ ትጸንሻለሽ እንዳለኝ ልክ ከ2 ወር በኋላ ጸነስኩ። ጠላት ግን ብዙ ውጊያ ቢያደርግም ዛሬ ግን ልጄን አቅፌ እዚህ ለመምጣት በቅቻለሁ።
ሃሌሉያ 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 ሃሌሉያ። ከዚህ በፊት ሌላ ልጅ ነበራችሁ?
ወልደናል። አዎ።
ስንት ልጆች አላችሁ?
ሁለት ወልደናል። ግን በጣም ልጅ እንፈልጋለን። ምክንያት አለን የፈለግንበትም። ቤተሰቦቻችን እናት አባቶቻችን ሞተዋል፣ እህትም ሞታናለች እና ብቸኝነት በጣም ስለሚሰማን እግዚአብሔርን ለምነነው ነበረ። ውርጃ ግን በተደጋጋሚ እያጠቃኝ ከተጸነሰ በኋላ በውስጤ እየሟሸሸ ብዙ ተቸግሬ ነበረ። በእርሶ በኩል መልእክት መጣ፣ እግዚአብሔር ረዳኝ።
ሃሌሉያ ሃሌሉያ። ወንድሜ ስለዚህ የምትለው ነገር አለ? ወንድም ንጋቱ።
እግዚአብሔር ታላቅ አምላክ ነው። እግዚአብሔር በቃሉ ያለውን ያደርጋል። ታማኝ አምላክ ነው። እናመሰግነዋለን።
ቱን እንደውም በቃ ሞታብን ነበር። ተውከት፣ ተቅማጥ፣ ትኩሳት፣ ሌሊት አንድ እንቅልፍ ሳንተኛ ያደርነው። ግን እግዚአብሔር ያው ለዚህ አብቅቷት አሁን ደግሞ መተናል። ይጸለይላል።
አሜን። ሃሌሉያ። ሃሌሉያ። እግዚአብሔር አምላክ ሆይ የተናገርከውን የምትፈጽም ጌታ ሆይ ቃል ኪዳንን የማትረሳ ጊዜ ጠብቀህ የምትደርስ ፈጥኖ ደራሽ እግዚአብሔር ሆይ ክብርህ የማይወሰን፣ ታላቅነትህ የማይወሰን፣ ኃይልህ የማይወሰን፣ የሰውን የውስጥ ጉዳት የምትመለከት እግዚአብሔር ሆይ ፈጥነህ የምትመልስ አምላክ ነህ። እናመሰግናለን። በዚህ ቤተሰብ ውስጥ በእህቴ ሩት በወንድሜ ንጋቱ ሕይወት ውስጥ ስለሰራው አስደናቂ ስራ እናመሰግናለን። እግዚአብሔር አምላክ ሆይ በዚች ብላቴና ላይ ደግሞ እንጸልያለን። የቃል ኪዳን ስጦታ ነችና ለአንተ ትደግልህ፣ አንተ ታገልግልህ። ጌታ ሆይ እግዚአብሔር እድገቷን ተቆጣጠር፣ ጸጋን ሁሉ አብዛላት። ሳሙኤልን ለራስህ ለይተህ እንዳሳደግከው ይህች ብላቴና ለአንተ ተለይታ ትደግ። ጌታ ሆይ ትዘምርልህ፣ ትጨፍርልህ፣ ታሸብሽብልህ። በእርሷ ላይ የሚመጣ ማናቸውም አይነት ውጊያ በጌታ በኢየሱስ ክርስቶስ ስም የተደመሰሰ ይሁን። የበሽታን ስራ ሁሉ እናፈርሳለን። በመለኮታዊ ጤንነት ትሞላ። እግዚአብሔር አምላክ ሆይ ይህን ትልቅ ምስክርነት የሰሙ እህቶችና ወንድሞች በተስፋ እንዲሞሉ በዚህ ሰዓት እንጸልያለን። ጌታ ለዚህ ቤተሰብ ስላደረግከው ነገር ስምህ ከዘላለም እስከ ዘላለም ድረስ ይባረክ። አሁንም የእህቴና እንኳን ደስ አላችሁ። ምዕራፍ 14 ላይ አውጡ። እንደናንተ ጣሪያ መንካት አልችልም ስዘል ሽማግሌ ነኝ ትንሽ ከእናንተ። ጌታ ይመስገን። ሃሌሉያ። ምዕራፍ 14 አንደኛ ቆሮንቶስ ከቁጥር 1 ጀምሬ አነባለሁ። በጌታ ስም ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ችንዋ ስጠኝ ጎሽ። በብርቱ ፈልጉ። ሃሌሉያ አሜን። እሱ ነው ማካፍ ቆንጆ ነገር ነው። ሃሌሉያ ጌታ ይመስገን። የመንፈስ ቅዱስ ዘመን ነው። ዘመኑ ለየት ያለ ነው። ካለፉት ዘመናት በጣም የተለየ ነው። የተአምራት የድንቆች ዘመን ነው። እግዚአብሔር የሚሰራበት ዘመን ነው። የቅባት ዘመን። ሃሌሉያ። ንጉሠ ነገሥታችን በከፍታዎች ላይ የምትቀመጥ እነሆ በነገሥታት ላይ የነገሥክ በጌቶች ላይ ጌታ የሆንክ
ኃያልና ታላቅ የተፈራህና የተከበርክ እግዚአብሔር አምላካችን ሆይ እናመሰግናለን። አምልኮን ሁሉ መስዋዕትን ስለተቀበልክ፣ በመካከላችን በክብር በግርማና በኃይል ስለምትመላለስ፣ እግዚአብሔር ሆይ ልታንጸን፣ ልትገነባን፣ ልትሰራን ወደ እኛ ስለመጣ በጣም አድርገን እናመሰግናለን። ይህን ጊዜ ጌታ በእጅ ያዘው እንደወደድክ ጌታ ለዚህ ጉባኤ የሚጠቅመውን እግዚአብሔር አምላክ የወደፊት ዓላማ እነሆ ለዚህ ህብረት ለዚች ቤተ ክርስቲያን ያለን እንድትገልጽልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ አገልጋዮች ይቀቡ። እግዚአብሔር ሆይ ቅባት በሙላት ይፍሰስ። የመንፈስ ቅዱስ መገለጥ ይኑር። ጌታ ሆይ ጊዜያችንን ሁሉ ተረከብ በጌታ በኢየሱስ ክርስቶስ ስም ነበር። እያመለካችሁ ለጌታ እያሸበሸባችሁ እያላችሁ አሁን ጸሎቴን ጨርሼ ወደ ቃሉ እሄዳለሁ ስል ያሳየውን ተናገር እንጂ አለኝ ጌታ። ያሳየኝን እናገራለሁ። ጌታ ያሳየኝ የነበረው ይሄን ድንኳን አይደለም ወገኖቼ ሆይ፣ ምናልባት የዚህን ድንኳን 10 እጅ ሰፊ ይሆናል። እጅግ በጣም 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 ሰፊ ሰፊ ነው። በጣም ድንኳን አይደለም፣ በደንብ የተሰራ ነው። ለሕዝብ መቀመጫ ያለው እጅግ በጣም ሰፊ ስፍራ ነው። በዚህ ስፍራ ውስጥ ሰዎች ሞልተው ተጨናንቀው አያለሁ። ምንድን ነው ጌታ ብዬ ጌታን ስጠይቀው ወደዚያ አሻግራቸዋለሁ ልጆቼን አለኝ ጌታ። ወደዚያ አሻግራቸዋለሁ። እንደዚህ ያለኝ ጌታ እግዚአብሔር አምላክ በኮሪያ ሀገር ውስጥ ያለውን በዓለም ውስጥ ትልቅ ቤተ ክርስቲያን ያለውን ፓስተር ቾን ፖል ቾን አመጣልኝ። እሱን አመጣልኝና ዓለም ሁሉ በእሱ ይደነቅ የለም ወይ ብሎ እግዚአብሔር ጥያቄ ጠየቀኝ። አዎ ይደነቃል። ምክንያቱም ከ1 ሚሊዮን በላይ የሆኑ አማኞች አሉት። ዓለም ሁሉ በዚህ ይደነቃል። ነገር ግን ትልቅ መደነቅን በዚህ ጉባኤ ውስጥ አመጣለሁ አለኝ። ሃሌሉያ ሃሌሉያ። Headquarter ኡ ዋና ቢሮ እዚሁ ናዝሬት ከተማ ውስጥ በደንብ እግዚአብሔር ራሱ የሚሰራው ህንፃ እንደሚሆን እያሳየኝ መንጋዬን ደግሞ የሚጠብቁ ብዙ እረኞችን አስነሳለሁ አለኝ። ያለ እረኛ መንጋዬን አልለቅም ብለዋል እግዚአብሔር። አንድ እረኛ አይደለም፣ ብዙ እረኞች እንደሚያስነሳ እግዚአብሔር የተለያየ አገልግሎት ያላቸውን እግዚአብሔር ቀብቶ እንደሚያስነሳ ተናገረኝ። እግዚአብሔር የተመሰገነ ይሁን። እነሆ ወደዚያ ለመድረስ አለ ጌታ፣ ወደዚያ ለመድረስ በቀላሉ የሚደረስ አይደለም ብሎ ተናገረኝ። ታዲያስ ጌታ ሆይ ምንድነው የሚደረግ ነገር አለ ወይ? እነርሱ በበኩላቸው የሚያደርጉት አለኝ አልኩና ጠየቁ ጌታ። ጌታ እንዲህ አለኝ፣ የሰንሰለት ጸሎት ጸላዮች 40 ሰዎችን በፊት ያቁምልኝ አለኝ እግዚአብሔር። 40 ሰዎችን ወንዶችም ሴቶችም ለዚች ቤተ ክርስቲያን እድገት ስፋት የሚቃትቱ የሚጸልዩ ከተሞችን በእምነት የሚወስዱ ቆራጦችን 40 ሰዎች በፊቴ ይቁሙልኝ አለ እግዚአብሔር። Prayer chain prayer የሰንሰለት ጸሎት የሚጸልዩ 24ቱን ሰዓት ተከፋፍለው የሚጸልዩ እነዚህን ሰዎች በፊቴ አቁምልኝ። ስራ እሰጣቸዋለሁ። ጉልበታቸውን ለራሴ አንበረክከዋለሁ። ለዚህ ሰፊ ስራ፣ ለዚህ ታላቅ ስራ የሚያነቡ፣ የሚቃትቱ፣ የሚጾሙ፣ የሚጸልዩ ይህ ሸክሜ ነው የሚሉ ሴቶችና ወንዶች ናቸው አለኝ እግዚአብሔር። ይሄ ነው እንግዲህ ጌታ ያሳየኝ። በጸሎት መንፈስ ላይ እንሆናለን። አንዲቱ አንዱ እኔ ነኝ የምትሉ ባላችሁበት ቦታ ቁሙ። ቁሙ። 40 ሰዎች ነው ጌታ የጠራ። የምትጸልዩ ሰዎች፣ የምትጾሙ፣ የምትቃትቱ ሰዎች፣ ወንዶችም ሴቶች፣ ሀገርን የሚያጥለቀልቅ ምድርን የሚያጥለቀልቅ በምስራቅ በምዕራብ በሰሜን በደቡብ በመንፈስ የሚዘምቱ በጉልበት የሚዘምቱ ዘማቾች ነው የሚሆኑት። ከዛ የበለጠ ነው የሚሆኑት። ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር። ሃሌሉያ ሃሌሉያ። አቤት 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 ሊያደርግ ያሰበው፣ አቤት ጌታ ሊያደርግ ያሰበው፣ አቤት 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 አቤት። ወይ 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 ወይ! ሃሌሉያ። እግዚአብሔር ቆሞልኝ ያልካቸው በፊት ቆመዋል፣ በፊት ቆመዋል፣ በፊት ቆመዋል። ጌታ ሆይ ሄኖክ ፍሬ በፊት ቆመዋል። ሃሌሉያ። በፊት ቆመዋል፣ በፊት ቆመዋል፣ በፊት ቆመዋል፣ በፊት ቆመዋል። ግን ጌታ ተመስገን፣ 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 ተመስገን። ሃሌሉያ። ሲሰራ ነው ያሳየ። Headquarter ኣችሁን እግዚአብሔር፣ ዋና ቢሮአችሁን እግዚአብሔር ሲሰራው ነው ያሳየ። እግዚአብሔር መንፈሳዊ አነጋገር ነው የምናገረው ወገኖች ሆይ፣ የምድሪቱን መንፈሳዊ ስራ ጌታ እግዚአብሔር አምላክ በሙላት ሲያስረክባችሁ ነው ያሳየ። በማስተዋል አዳምጡ። ይሄ አገልግሎት ዝም ብለን ዘለን የምንገባበት አይደለም። ምናልባት በትክክል ስንት እንደሆናችሁ አላውቅም። ከ40 ታልፉ ይሆናል። ከባረካት ምርኳችን ይሄ ብቻ አይደለም። አሜን። ይሄ ብቻ አይደለም ምርኳችን። ስለዚህ ሰፋ አድርገን እግዚአብሔርን መጠበቅ አለብን። አዳራሻችን ስንሰራ ሰፋ አድርገን እንደው ጥልል ያለ ሃሌሉያ። ከዚህ የጠዋቱን ስብሰባ ጨርሰን ስንሄድ ቆይተን ነው ይሄን ቃል እግዚአብሔር ልብ ላይ ያስቀመጠው። እንዲህ በላቸው ነው ያለኝ። መንፈሳዊ ስጦታን በብርቱ ፈልጉ። አሜን። መንፈሳዊ ስጦታን በብርቱ ፈልጉ። እግዚአብሔር መጀመሪያ ለእኔና ለእናንተ የሰጠው ትልቅ ስጦታ አንድ ልጁን ኢየሱስ ክርስቶስን ነው። ሰው ሁሉ እግዚአብሔርን መፈለግ አለበት። አሜን። እግዚአብሔርን ከመፈለግ በኋላ ደግሞ የምንፈልገው ነገር የእግዚአብሔር መንግስት እንዲሰፋ፣ እግዚአብሔር ኃይል እንዲሰጠን፣ እግዚአብሔር ማስተዋል እንዲሰጠን፣ ጥበብ እንዲሰጠን፣ መንፈሳዊ ስጦታዎችን እንዲሰጠን፣ እንዲያበዛልን መጸለይ ያስፈልገናል። አሜን እንላለን ወይ? አያችሁ፣ በእግዚአብሔር ቤት ውስጥ ሁላችንም የተወለድን ነን። ሁላችንም ተወልደን ነው እግዚአብሔር ቤት ውስጥ ዛሬ ቆመን የምናገለግላችሁ። ምን ማለቴ ነው? ልክ እንደ አንድ እያንዳንዳችሁ ዛሬ ጌታን እንደተቀበላችሁ ሰዎች እኛም አንድ ቀን ጌታ ኢየሱስ ክርስቶስን ተቀበልነው። ልዩ ፍጥረቶች አይደለንም ማለት ነው። ልዩ ያደረገን በፊታችሁ ቆመን እንድናገለግል ያደረገን እግዚአብሔር የሰጠን መንፈሳዊ ስጦታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። መዘምራን ቢሆኑ፣ ሰባኪዎች ቢሆኑ፣ ሽማግሌዎች፣ ወንጌላውያን ቢሆኑ፣ የፈለገው አገልጋይ ይሁን፣ እንዲህ ይላል የሰራዊት ጌታ እግዚአብሔር አምላክ ብለው ትንቢት የሚናገሩ ስጦታ ያላቸውም ቢሆኑ፣ ራእይ የሚያዩ ቢሆኑ፣ እግዚአብሔር የሰጣቸው እንጂ በእነርሱ ሕይወት ውስጥ እነርሱ ያመረቱት የግል ምርታቸው አይደለም። አሜን። ስለዚህ እግዚአብሔር ምን ይሰጣል ማለት ነው? ንገሩኝ። መንፈሳዊ ስጦታ ይሰጣል እግዚአብሔር። መንፈሳዊ ስጦታ ለመቀበል ስንቶቻችሁ ዝግጁ ናችሁ ብላችሁ ሁላችሁም ታወጣላችሁ። እስቲ ስንቶቻችሁ ትፈልጋላችሁ? ስጦታ አለ ተጽፏላ። መንፈሳዊ ስጦታን በብርቱ ፈልጉ ይላል። እንደውም ቀስ ብላችሁ ፈልጉ አይልም፣ በብርቱ ፈልጉ። ያውም ይልቁንም ትንቢት መናገርን በብርቱ ፈልጉ ይላል። ትንቢት መናገር ለምን እንደሚጠቅም ሐዋርያው ጳውሎስ በዚህ በ14ኛው ምዕራፍ ውስጥ ደጋግሞ ብዙ ቦታ ተናግሯል። ትንቢት መናገር ቤተ ክርስቲያንን ያንጻታል፣ ይገነባታል። በአሁኑ ሰዓት ያየሁትን ራእይ በመናገሬ ምክንያት እግዚአብሔር የሚቃትቱ የሚጸልዩ ወደፊት ይሆናል ላለው ነገር ሕይወታቸውን የሰጡ ሰዎች 40 ሰዎች አገኘ። ቤተ ክርስቲያን ታነጸች ማለት ነው። አሜን እንላለን ወይ? መታነጽ ማለት መገንባት ማለት ነው። በልሳን የሚናገር ራሱን ያንጻል፣ ራሱን ይገነባል። አንዳንድ ሰዎች በመንፈስ ቅዱስ ከተሞሉ በኋላ በልሳን መናገር ይናገሩ ይናገሩና ሰይጣን ያታልላቸዋል፣ ያስታቸዋል። ወይም በጭንቅላታቸው ማሰብ ይጀምራሉ። ይሄ እኮ የምትናገርበት ቋንቋ ትርጉሙንም አታውቀው፣ ሰውም አይሰማው፣ ምን ይጠቅማል? ደግሞ የእንትናን ቋንቋ ይመስላል ኮፒ አድርገህ ነው እያለ የሚከሳችሁ ብዙዎች ልትኖሩ ትችላላችሁ። የማንም ቋንቋ የማንንም አይመስልም። እግዚአብሔር በጣም አስደናቂ አምላክ ነው። ቋንቋን በምድር ላይ ሲፈጥር የተለያዩ ቋንቋዎችን ፈጠረ፣ ሰዎች እንዲግባቡበት። ሰዎች ይግባባሉ። ባቢሎን ያስከተለው ችግር ማለት ነው። ችግር ነው የፈጠረው ያ የባቢሎን ቋንቋ እስከ ዛሬ ድረስ ችግር ነው የፈጠረው። ሰዎች እንዲግባቡበት ቋንቋ ይፈጠር እንጂ በቋንቋ ምክንያት ሰዎች ይዋጋሉ። በቋንቋ ምክንያት ሰዎች እርስ በርስ ይጠላላሉ። ለጋብቻ እንኳን እምቢ ይባባላል። የመንፈስ ቅዱስ ቋንቋ ግን የተለያየ ሆኖ የእያንዳንዱ ሰው እኔና እናንተ እህትና ወንድም በስጋ የተዋለደ ከሚዋደድ በላይ እንዋደዳለን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር የሰጠን የግላችን የሆነ የጸሎት ቋንቋ ራሳችን የምንገነባበት ቋንቋ ነው። በልሳን የሚጸልይ ሰው፣ በመንፈስ የሚጸልይ ሰው የራሱን ሕይወት ነው የሚገነባው። እኔ በልሳን ሳልጸልይ የዋልኩ ዕለት በጣም ጭንቅ ጭንቅ ነው የሚለኝ። ስለዚህ መኪናዬም ውስጥ እየነዳው ሲሄድ አሜሪካ ውስጥ ማለት ነው፣ ሁል ጊዜ በልሳን እጸልያለሁ። እዚህ ለብቻዬ walk ሳደርግ ሰው ያለውን ይበል ብቻውን ያወራል ቢለኝ እኔ ምን ቸገረኝ እስከ ታነጽኩ ድረስ በለው እያልኩት ነው የሚሄደው። ሃሌሉያ፣ ክብር ለእግዚአብሔር። አሜን። የእኔ ቋንቋ የገሌን ይመስላል ከገሌ ላይ መጥቶብኝ ይሆን ወይ ብዬ አልጠራጠርም። እግዚአብሔር የሰጠኝ ነገር መልካም ነው። እኔን ለማነጽ ነው የሰጠኝ እግዚአብሔር። አንዳንዶቻችሁ ሰይጣን ይከሳችኋል። ይሄ ሰይጣን እንደሆነ በምን ታውቃለህ ይላችኋል። ወንድሞቼ፣ ሰይጣን ሰውን የሚያንጽ ነገር፣ ሰውን የሚገነባ ስጦታ ፈጽሞ ሰጥቶም አያውቅም። ሰውን የሚያጠፋ፣ ሰውን የሚያሸብር፣ የሚያስጨንቅ፣ በፍርሃት የሚሞላ ነገር ሲሰጥ ብዙ ጊዜ አይቻልም። ስለዚህ እግዚአብሔር የሚሰጠን የመንፈስ ቅዱስ ቋንቋ የምንገነባበት ቋንቋ ነው። ልክ ቤት እንደሚሰራ መሰረቱ እንደሚጣል በመሰረቱ ላይ ደግሞ ግድግዳው እየተሰራ ሄዶ ጣሪያው እንደሚሰራና እንደሚደመደም ኮርኒስ እንደሚሰራለት ወለል እንደሚሰራለት ቀለም ተቀብቶ ያ ቤት እንደሚያምር ልክ እንደዚሁ በልሳን ስንጸልይ እየታነጽ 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 ሙሉ ቤት ወደ መሆን እንሄዳለን በግል ሕይወታችን። አሜን እንላለን ወይ? ለዚህ ነው በመንፈስ ቅዱስ እንድትሞሉ የማበረታታችሁ። በመንፈስ ቅዱስ ስትሞሉ ራሳችሁን ነው የምታንጹት። አሁን ግን አተኩሬ የምነግራችሁ ቤተ ክርስቲያንን እንድታንጹ የሚያደርጋችሁን አገልግሎት እንድትፈልጉ ነው። ሁለቱን ያመጣና ያወዳድራቸዋል ሐዋርያው ጳውሎስ። ይልቁንም ትንቢትን መናገር በብርቱ ፈልጉ። ለምን? ቤተ ክርስቲያን ትገነባለች። ሰው ራሱን ሳይገነባ ቤተ ክርስቲያንን ሊገነባ አይችልም። ራሳችሁን እንዴት ነው የምትገነቡት? ንገሩ ንገሩኝ፣ ጮክ ብላችሁ።
ከመገንባቱ በፊት ራሱን መገንባት አለበት። በልሳን እየጸለየ ማለት ነው። በመንፈስ ቅዱስ ተሞልቶ እየጸለየ ማለት ነው። ከዚያ በኋላ ነው ቤተ ክርስቲያንን ለመገንባት የሚችለው ያ ሰው። ትንቢት መናገር በቤተ ክርስቲያን ውስጥ ቤተ ክርስቲያንን ያንጻታል። ሰዎች ይወቀሳሉ። ሰዎች ይማራሉ። ሰዎች መንፈሳዊ እውቀት ያገኛሉ። ሰዎች የእግዚአብሔርን ሐሳብ ይረዳሉ። ምክንያቱም እነዚህ ትንቢት የሚናገሩ ሰዎች ከእግዚአብሔር ሰምተው እግዚአብሔር ያለውን ነገር እንዲህ ይላል የሰራዊት ጌታ እግዚአብሔር እያሉ ነው የሚያስተላልፉት። አሜን። ይህ መንፈሳዊ ስጦታ የሚናቅ ስጦታ አይደለም። ደሴ ውስጥ ባለፈው 2 ዓመት ክሩሴድ እናካሄድ ነበር። መለኮታዊ ኃይል የወንጌል አገልግሎት ለመጀመሪያ ጊዜ በዛ ከተማ የተካሄደውን ክሩሴድ አካሄደ። ወንድሜ መስፍን አብሮኝ ነበር። ቤተ አብ ከእኔ ጋር ነበር። እዛ ክሩሴድ ላይ ብዙ ሰዎች በመንፈስ ቅዱስ ተሞሉ። ከተሞሉት ውስጥ ሕፃናትም ነበሩ። ከሕፃናቱም መካከል አንዳንዶችን ስንጠይቃቸው አንተ ልጅ ና እስቲ ወደዚህ አልነው። መጥቶ በልሳን ይናገራል፣ ይናገር ይናገርና አቤት የማየው አለ፣ አቤት የማየው አለ። ምንድን ነው የምታየው ብለን ጠየቅነው። እግዚአብሔር ተራራውን ሁሉ ነጫጭ ልብስ በለበሱ ሰዎች ሞልቶታል አለ። እግዚአብሔር የተባረከ ይሁን። ስንት ዓመት ይሆነዋል ያ ልጅ? 8 ዓመት ነው የሚሆነው። ከዛ በኋላ ለጉባኤው መልእክት ማምጣት ጀመረ። ዛሬ ነው በመንፈስ ቅዱስ የተሞላው፣ ዛሬ ነው የሚተነብየው። ለጉባኤው እግዚአብሔር እንዴት ያለ ውበት ያለው መልእክት ያስተላልፍ ነበር ለጉባኤው። ታውቃላችሁ፣ እኔና እናንተ እልፍ ማለት አለብን የምላችሁ ራሳችንን ከማነጽ አልፈን ቤተ ክርስቲያንን ለማነጽ፣ ለቤተ ክርስቲያን ደግሞ አቅምና ጉልበት መሆን፣ ቤተ ክርስቲያንን መገንባት ወደሚገባን ደረጃ መሸጋገር ያስፈልገናል። አሜን እንላለን ወይ? አሜን እንላለን ወይ? ለመማር ፈቃደኞች ከሆናችሁ፣ ከእግዚአብሔር በጎ ነገር ከፈለጋችሁ አሁን ካላችሁበት ስፍራ እልፍ ማለት ያስፈልጋችኋል። ወደፊት እግዚአብሔር ነው ወደ ላይ የሚያሳድግ፣ እግዚአብሔር ነው የሚያሰፋ፣ እግዚአብሔር ነው መንፈሳዊ ስጦታ የሚሰጥ። ሰይጣን ስጦታ አይሰጥም። በራሳችን የምንፈጥረው መንፈሳዊ ስጦታ የለም። ስለዚህ መጠራጠር የለብንም። ሁልጊዜ ትንቢት ሲነገር መፍራት የለብንም። ከሰይጣን ከሆነስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ከቻላችሁ የሰማዩ አባታችሁ ሁልጊዜ ወደ እርሱ ለሚወተውቱ ልጆቹ እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? አሜን። መንፈስ ቅዱስ ነው መገለጥን የሚያመጣው። መንፈስ ቅዱስ ነው ራእይን የሚሰጠው። መንፈስ ቅዱስ ነው ነቢያትን እየቀባ የሚያስነሳው። መንፈስ ቅዱስ ነው ቤተ ክርስቲያንን የሚገነባ ነገር የሚሰጠው። ሰው ይሄን ሊፈጥር አይችልም። ሰው ይሄን ሊፈጥር አይችልም በፍጹም። ማንም ይናገረው እግዚአብሔር እስከተናገረ ድረስ ወገኖች ሆይ ልጅ ቢሆን፣ ሴት ብትሆን፣ አዋቂ ቢሆን፣ ገና ጎልማሳ ቢሆን ጥያቄ መጠየቅ የለብንም። እግዚአብሔር መልእክቱን ልኮታል ወይ ብለን በመንፈስ መመርመር ነው ያለብን። በመንፈስ መርምረን መልካም የሆነውን ነገር እንወስዳለን። ከእግዚአብሔር ቃል ጋር የሚቃረነው፣ ከእግዚአብሔር ቃል ጋር አብሮ የማይሄደውን ነገር ደግሞ እንተዋለን። ስለዚህ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ ይላል። በልሳን የሚናገር ራሱን ብቻ ስለሚያንጽ፣ እሱ አንድ ሰው ብቻ ስለሆነ፣ ጉባኤው ደግሞ ብዙ ሺህ ሕዝብ ስለሆነ ቤተ ክርስቲያን ትታነጻለችና ያ ሰው ትንቢት ለመናገር በብርቱ መፈለግ አለበት። አሜን እንላለን ወይ? አሜን እንላለን ወይ? ቁጥር 12 ላይ ዝቅ ብላችሁ እዛው እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ዓላማችን ቤተ ክርስቲያን እንድትታነጽ መሆን አለበት። ዓላማችን ቤተ ክርስቲያንን ለመለያየት አይደለም። ቤተ ክርስቲያንን ለመበተን አይደለም። በቤተ ክርስቲያን ላይ ክፉ ወሬ እንዲመጣ አይደለም። ነገር ግን ቤተ ክርስቲያን እንድታድግ፣ እንድትለመልም፣ ፍሬያማ እንድትሆን፣ ቤተ ክርስቲያን በሰይጣን መንግስት ላይ ድል አድራጊ እንድትሆን፣ ለዚህ ነው በብርቱ መንፈሳዊ ስጦታን መፈለግ ያለብን። አሜን እንላለን ወይ? ምን አይነት ስጦታ ይላል ቁጥር 12 ላይ? እንዲሁ ደግሞ እናንተ መንፈሳዊ ስጦታን፣ ትንቢትን ብቻ አይደለም፣ በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ያንተ ዓላማ ወንድሜ፣ እህቴ፣ ያንቺ ዓላማ ቤተ ክርስቲያን እንድትታነጽ፣ ቤተ ክርስቲያን እንድትገነባ መሆን አለበት። በውጭው ዓለም ውስጥ በጣም ትደነቃላችሁ። ሁለት ጴንጤዎች አንድ ከተማ ውስጥ ከተገናኙ እሳት ተያያዘ ማለት ነው። ሃሌሉያ! ቆንጆ እሳት ነው። አይዟችሁ። የመንፈስ ቅዱስ እሳት እዛ ከተማ ውስጥ ተለኮሰ ማለት ነው። ሶስት ከሆኑማ ጉድ ፈላ በሰይጣን ላይ። አሜን አሜን። ለምንድን ነው እግዚአብሔር እንደዚህ የወደደን? ለምንድን ነው እግዚአብሔር ኢትዮጵያውያንን እንደዚህ የወደደውና መንፈሱን በላያችን ላይ ያፈሰሰው? አዋቂዎች፣ አዛውንቶች መጽሐፍትን ለማወቅ ቅድሚያ የተሰጣቸው እድሉን ሳይጠቀሙበት ቀሩ። ትምህርቱን አበላሹ። እግዚአብሔር ግን ዛሬ ሕፃናትን በመንፈስ ቅዱስ ማጥመቅ ጀመረ። ለምን መሰላችሁ? እግዚአብሔር የተሻለ ትውልድ ሊያስነሳ ነው የፈለገው። አሜን በሉ እስቲ። እነዚህ ሕፃናት እዚህ መሬት ላይ ሰፍረው ያሉ የዛሬ 10 ዓመት፣ የዛሬ 15 ዓመት ቤተ ክርስቲያንን የሚረከቡ ናቸው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን እነዚህን ሕፃናት በደንብ ማሳደግ ያስፈልጋታል። ለዚህ ነው ለእነርሱም እረኛ የሚያስፈልገው ለእነዚህ ሕፃናት ገና ዕድሜያቸው በእነርሱና በአዋቂዎች መካከል ላሉ ወጣቶች እግዚአብሔር አምላክ እረኛን ያስነሳላቸዋል። ምክንያቱም እረኛ ነው የሚያሳድጋቸው። በመንፈስ ቅዱስ ተሞልተው ምናልባት ወደማያምኑ ወላጆቻቸው ነው የሚሄዱት። ወደማያምን ህብረተሰብ ውስጥ ነው የሚሄዱት። ማን ይኮተኩታቸዋል? ማን ያሳድጋቸዋል? ዓለማዊ ነገርና መንፈሳዊ ነገር ይደባለቅባቸዋል። መንገዱ ሁሉ ዳንኪራ ነው፣ ዘፈን ነው። እነዚህ ሕፃናት ሄደው እንዴት ነው ሕይወታቸው የሚቀረጸው? ስለዚህ እግዚአብሔር ቤተ ክርስቲያንን ለመገንባት የተለያዩ አገልጋዮችን እየቀባ ያስነሳል። ሃሌሉያ! እንደተናገረው እግዚአብሔር ቅድም እንደተናገረው እግዚአብሔር በራእይ ውስጥ አሳልፈ እንዳልኳችሁ እግዚአብሔር ለሕፃኑ፣ ለወጣቱ፣ ለአዋቂዎችም በተለያየ አይነት ችግር ውስጥ ላሉ እግዚአብሔር እረኞችን፣ ወንጌላውያንን ብሎም ደግሞ ሐዋርያትና ነቢያትን አስተማሪዎችን ያስነሳላቸዋል። አሜን እንላለን ወይ? ይህ የመንፈስ ቅዱስ ዘመን ነው በሉ እስቲ። ሁላችሁም እንድትሉ እፈልጋለሁ። ሃሌሉያ! በመንፈስ ቅዱስ ዘመን በመፈጠራችሁ፣ በመንፈስ ቅዱስ ዘመን በእግዚአብሔር ቤት ውስጥ በመኖራችሁ ደስ ይበላችሁ። እናንተም የእግዚአብሔርን ቤት እንድታንጹ መንፈሳዊ ስጦታን በብርቱ መፈለግ ያስፈልጋችኋል። አሜን። እንግዲህ መንፈሳዊ ስጦታን የምንፈልገው ስማችን እንዲጠራ አይደለም። አቤት እገሌ ሲሰራበት እግዚአብሔር፣ አቤት እገሊት እንድንባል፣ ሰዎች ሰላምታ እንዲሰጡን፣ እንዲሰግዱልን፣ ይህ ስጦታ እንዲያመጡልን አይደለም። ክብሩ ለእግዚአብሔር ሁሉ ለእግዚአብሔር እንዲሆን ነው። ክብር ሁሉ እግዚአብሔር ከፍ ከፍ እንዲል፣ አሜን። የእግዚአብሔር ቤት እንዲያድግ ነው ወገኖች ሆይ። እኔ ከአሜሪካ አስነስቶ እዚህ የሚያመጣኝ ሌላ ነገር አይደለም። መንፈሳዊ ስጦታዎች እግዚአብሔር ለብዙ ዘመን በውስጤ አከማችቷል። ያንን ቆልፌበት አሽጌበት በሚመች ሀገር ውስጥ ዝም ብዬ መቀመጥ አልፈልግም። ስለዚህ እግዚአብሔር ወደ ተለያዩ ሀገሮች ይልከኛል። እግዚአብሔር የተመሰገነ ይሁን። እናንተ ጋር ብቻ አይደለም የምመጣው። መኪና ወደማይገባበት ስፍራ ሁሉ እንሄዳለን። ወንጌልን ለማሰራጨት ከባድ ወደ ሆነበት ወደ መካከለኛው ምስራቅ፣ ወደ አረብ ሀገሮች፣ ወደ እስራኤል ሁሉ ይሄዳል። እንደውም አሁን የዛሬ 15 ቀን አንድ አረብ ሀገር ነው የምሰብከው። የዛሬ 15 ቀን መካከለኛው ምስራቅ ላይ። ለምንድን ነው ይሄ ሁሉ የሆነው? እግዚአብሔር ሁልጊዜ የተቀቡ ሰዎችን ይፈልጋል። የተቀቡ ሰዎች ደግሞ ቤተ ክርስቲያንን ለማነጽ ሂዱ ወደ ተባሉበት ቦታ መሄድ አለባቸው። ቤቴን፣ ልጆቼን፣ ጥሩ ኑሮዬን፣ ትዳሬን ብለው በዛ መያዝ የለባቸው። ሁሉን ነገር እርግፍ አድርገው መሄድ ያስፈልጋቸዋል። በጣም የማደንቀው በዘመኑ እግዚአብሔር በጣም የተጠቀመበት የእምነት ሐዋርያ የሚባል ሰው ነበር በእንግሊዝ ሀገር ውስጥ። እሱም ስሚዝ ዊግልስዎርዝ ይባላል። ስሚዝ ዊግልስዎርዝ የተማረ ሰው አይደለም።
አልተማረም። ማንበብ መጻፍ አይችልም በጭራሽ። በጣም ይቸግረዋል። ስራው ቧንቧ መስራት ነው። ቧንቧ ሰራተኛ ነው። ሱቅ አለው። ቧንቧ የተበላሸበት ሰው ስሚዝ ዊግልወርዝን ነው የሚጠራው። ናና ቧንቧ ስራልን እያለ። ሚስቱ ግን ወንጌል ሰባኪ ነች። የቤተ ክርስቲያን ፓስተር ነች። ለእሷ እሁድ ዕለት የሚያደርግላት የሚረዳት ስሚዝ ዊግልወርዝ ይሄድና በአውቶቡስ ሕፃናትን ከየመንደሩ ይሰበስብና ያመጣና Sunday school የሰንበት ትምህርት እንዲማሩ ክፍል ውስጥ ያስገባቸዋል። ይሄው ነው ስራው። በቃ በጣም ጥሩ ሰው ነው። ክርስቶስን ተቀብሏል። ግን ምንም አያውቅም፣ መሃይም ነው። አንድ ቀን ባለቤቱ መጣችና ስሚዝ አለችው፣ ወይ እባክህን ዛሬ ወንጌል እንድትሰብክ ቤተ ክርስቲያን ውስጥ አለችው። እኔ? አዎ አንተ እንድትሰብክ እፈልጋለሁ አለችው። አልሰብክም አላት። በፍጹም አልሰብክም። ትሰብካለህ፣ ትችላለህ፣ ስበክ አለችው። እንግዲህ ካስገደድሽ ፓስተሬ ነሽ፣ እምቢ አልልሽም፣ እሰብካለሁ አለና ተነስቶ pulpit ላይ ወጣ። Pulpit ላይ ወጣ። ኮልታፋ ነው ሰውየው። እግዚአብሔር ኮልታፎችን ይወዳል። ነበር። ሃሌሉያ። ሶስተኛውን አልነግራችሁም። ሃሌሉያ ሃሌሉያ በሉ እስቲ። አቃንቶ መናገር አይችልም። ቧንቧ ስራ እጅ አይናገርም። ስለዚህ ሂዶ በእጁ መስራት ብቻ፣ በአፉ የሚናገረው ነገር የለውም። ገንዘብ ተቀብሎ መሄድ ነው። አሁን የዛ ዕለት እሰብካለሁ ብሎ ታስተምረዋለች። ማንበብ ቢለው ቢሰጠው ወዲህ ብለው ወዲያ ብለው በቃ ያ ሰው በላብ ተጠምቆ በሀፍረት ተሞልቶ የዛ ዕለት ተነስቶ ወደ ቤቱ ገባ። ምንም እንደው ሰበኩ የሚለው ነገር የለው። ከዛ በኋላ ወደ ቤት ገባና መቼም ፓስተር ብትሆንም ሚስቱ የትኛውም ባል በሚስቱ ላይ ጎበዝ ነው አለ። እቤት ገባና ስሚ አንቺ አለ፣ ሁለተኛ ስሚኝ በደንብ፣ ሁለተኛ ወንጌል ስበክ ብለሽ ትናገርኝና እኔና አንቺ እንጣላለን አላት። ነው እሺ አለችው። ከዛ በኋላ ቧንቧውን መስራት ቀጠለ። ህፃናትን ወደ Sunday school ማምጣት ቀጠለ። አንድ ቀን Salvation Army የሚባል ቤተ ክርስቲያን ነበር። በዛን ጊዜ እሳት የላሱ ጴንጤዎች ነበሩ። ዛሬ ቀዝቀዝ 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 ቀዝ ብለዋል። እንደዛ እንዳትሆኑ ነው ምኮረኩራችሁ እኔ። ሃሌሉያ። እና ያን ጊዜ እሳት የላሱ ሰባኪዎች ጴንጤዎች ነበሩ። መጥቶ አንዱ እሳት የላሰ ጴንጤ ወንጌል ሲሰብክ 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 ቆየ። ስለ መንፈስ ቅዱስ ሙላት ነው የሚሰብከው። በሉ ዛሬ በመንፈስ ቅዱስ ለመሞላት የምትፈልጉ ወደፊት ኑና ልጸልይላችሁ አለ ሰባኪው። እየሮጠ የመጣው ስሚዝ ዊግልስዎርዝ መጣና እጁን እየጫነ ሲጸልይባቸው ብዙዎች በመንፈስ ቅዱስ ተሞሉ። አንዱ ስሚዝ ዊግልስዎርዝ ነበር። የስሚዝ ዊግልስዎርዝ ታሪክ እዛ ላይ ነው የተለወጠው። ጠዋት እንደተማርነው መንፈስ ቅዱስ ልብን ይለውጣል። መንፈስ ቅዱስ አገልግሎትን ይለውጣል። መንፈስ ቅዱስ አመለካከትን ይለውጣል። መንፈስ ቅዱስ የበታችኝነትን ስሜት ሁሉ ይገለብጥና በእግዚአብሔር ስም ጎበዝ ጀግና ያደርጋል፣ አንበሳ ያደርጋል። አሁን ሚስቱ ጴንጤ ስላልሆነች ሄዶ ይሄን ነገር ሊነግራት አልፈለገም። ትቃወመኛለች ብሎ ፈራ። የመጽሐፍ ቅዱስ ፍቅር ያዘ። ማንበብ ጀመረ፣ ማጥናት ጀመረ። ንባብ አጠናና ማንበብ ጀመረ መጽሐፍ ቅዱስን ሽምድድ ያደረገው በአንድ ጊዜ። አንድ ቀን ሚስቱ መጣችና ስሚዝ አለችው፣ ወይ ምንም እንደሆነ አታውቅም፣ ግን በሕይወቱ ለውጥ ታያለች። እባክህ ዛሬ ቤተ ክርስቲያን ስበክ አለችው። እሺ ሃሌሉያ፣ ጌታ የተባረከ ይሁን። እሺ አለ። ምክንያቱ እሳ ልቡ ተለውጧል፣ እንደ ሌላ ሰው ሆኗል። ሃሌሉያ። አሁን ወጣና ስሚዝ የስብከቱ ዕለት ብዙ ሰዎች ተሰብስበዋል። ወንጌል መስበክ ጀመረ። ሲሰብክ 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 ሚስቱ እዛ ጋር ቁጭ ብላ ታዳምጥ ነበር። No፣ ይሄ የኔ ስሚዝ አይደለም፣ ይሄ የኔ ባል ስሚዝ አይደለም። መስበክ ከለከለችው። እሷም ትሰብካለች እዛ ቆማ። ስሚዝ የኔ ባለቤት አይደለም፣ ይሄ ጨርሶ ሌላ ሰው ነው ትላለች። እሱ ዝም ብሎ ይሰብካል፣ ይሰጠዋል። ይህን ጴንጤ ስብከት ይሰጠዋል፣ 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 ይሰጠዋል። ሃሌሉያ! እሷ ቆማ ብቻ ስሚዝ ምንድን ነው የሆንከው? What happened to you? በእውነት ይሄ ከነቢያት ወገን ነውን? እንዳሉ ሳኦልን ምን ነካው ሰውየውን ትላለች ቆማ። እሷ ደስ ብሏት እኮ ነው። ውስጧ ነቀነቀው። ሃሌሉያ! ወለል አደረገኝ። አያያያያያ ሃሌሉያ ሃሌሉያ! ባሌን ምን ነካው ዛሬ? ባሌ ምን ሆኗል ዛሬ? እንደው ፊት የመጣች ፑልፒቱ ድረስ ፊቱን እያየች እስሚዝ አንተ አይደለም ዛሬ ትላለች። እሱ እሷን የማያይም በለው ይለዋል። ይሄን የክብር ወንጌል ሃሌሉያ። ከዛ በኋላ እስቲ ዛሬ ጌታ ኢየሱስ ክርስቶስን የምትቀበሉ ወደፊት ነው አላቸው። እሷ አንድ ሰው እንኳን እጁን አንስቶ ተቀብሎላት የማያውቅ ሴት ይሄ ነው በመንፈስ ቅዱስ የተለወጠ እንደ ሌላ ሰው የሆነ ኮልታፋ ሰው ሲሰብክ መዓት ሕዝብ ይመጣና ጌታን ይቀበላል። ሁለተኛ ጥያቄ አለ። ያኛውን ስላልነገርናት ምንም አላለም ስለ መንፈስ ቅዱስ ሙላት። የምትታመሙ ሰዎች ኑ ወደፊት እጸልይላችኋለሁ አለ። ቤተ ክርስቲያኑን ራሱን ለወጠው፣ ለውጥ አደረገው። መንፈሳዊ ስጦታ በሕይወቱ ውስጥ መስራት ጀመረ። በሽተኞች ሲሮጡ መጡ። ስሚዝ ዊግልስዎርዝ በሽተኞችን ሲፈውስ ከሌሎች ፈዋሾች በጣም የተለየ ሰው ነው። በጣም የተለየ ሰው ነው። በሽተኞች ሲመጡ ምን ያደርጋቸዋል? ሆዴን ነው የሚያመኝ ያለ እንደሆነ አንድ በሽተኛ በጌታ በኢየሱስ ክርስቶስ ስም ይልና እጁን ቡጢውን ያዘጋጅና በኢየሱስ ክርስቶስ ስም go ይሰጠዋል። በሽተኛው ይወድቃል። ወይኔ ገደለው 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 ይላል ሰው ሁሉ። ሴትዮዋ "This is not my Smith, something has taken place in his life" ትላለች። በሕይወቱ ውስጥ አንድ ነገር ሆኗል፣ ይሄ የኔ ባል አይደለም ትላለች። በቡጢ ብቻ go በኢየሱስ ስም ተፈውሰሃል ይላል። በቃ በቡጢ ደብድቦ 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 በቃል ይዘው የመጣ ሁሉ ወድቆ ሲነሳ ጤነኛ ነው። ጉድ አይደለም እንዴ? ብዙ ሰዎች ተፈወሱ። ስሚዝና ባለቤቱ ወደ ቤታቸው ተጓዙ። ቤታቸው ከገቡ በኋላ በል እስቲ የሆንከውን ንገረን፣ አንድ ነገር ሆነሃል። ምንድን ነው የሆንከው? አይ እኔ አንቺን ፈርቼሽ ነው እንጂ Salvation Army የሚባል ቤተ ክርስቲያን ሄጄ ሰባኪው እንደዚህ ሰብኮ ሰብኮ በመንፈስ ቅዱስ የምትሞሉ ኑ ብሎ ሩጬ ሄድኩና እጁን ገና አረፍ ሲያደርግብኝ በመንፈስ ቅዱስ ተሞላሁ፣ በአዲስ ቋንቋ ተናገርኩ፣ መንፈሳዊ ስጦታ ተሰጠኝ፣ በሽተኞችን እፈውሳለሁ። ከዚህ በኋላ አገልግሎቴ እንደዚህ ነው አላት። ሃሌሉያ! ያቺ ሴት ሚስቱ ሕይወቷ ተለወጠ። እሷም ልቧ ተለወጠ፣ እንደሌላ ሰው ሆነች። የስሚዝ ዊግልስዎርዝ አገልግሎት ግን እያየለ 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 ሄደ። እሱ እንደሚፈውስ ነግሬያቸዋለሁ፣ እንዴት እንደሚፈውስ። አንድ ጊዜ ሊሞት የደረሰ ሰው በአፍንጫው ላይ ኦክሲጅን፣ በደም ስሮቹ ላይ infusion እየተሰጠው ለመሞት የሚያገግም ካንሰር ያለበት ሰው ዶክተሩ እየረዳው ይዞ ወደ ስሚዝ ዊግልስዎርዝ ስብሰባ መጣ። ስሙ በጋዜጣ ሁሉ በእንግሊዝ ሀገር፣ በአሜሪካ ሀገር፣ በአውሮፓ ተሰራጭቷል። ይዞት መጣና ምንድነው ችግሩ አለው። ዶክተሩ ካንሰር ነው ያለበት ይሞታል አለው። አይሞትም አለው ስሚዝ ዊግልስዎርዝ። አልጋ ላይ ነው የተኛው። ቡጢውን አዘጋጀና በጌታ በኢየሱስ ክርስቶስ ስም go አደረገው። ሲያደርገው ዶክተሩ ሰው ገለሃል፣ ሰው ገለሃል፣ ትከሰሳለህ፣ ሰው ገለሃል፣ ትከሰሳለህ ይለዋል። ሰውየው ሞተ፣ በሽተኛው ሞተ። ተፈውሷል፣ አልሞተም አለና ለሌሎች ለመጸለይ ሄደ። ብዙዎችን በቡጢ አለ አለ አለና ሲያበቃ ሰውየው ካልጋው ላይ እውነተኛ ነገር ነው ይሄ። ኦክስጅኑን ከአፍንጫው ላይ ወለወለ። የደም ስር ውስጥ ያለውን IV ሁሉ ነቃቀለና እየሮጠ የሆስፒታል ጋውን ለብሶ ተፈውሻለሁ እያለ እየዘለለ ወደ ስሚዝ ዊግልስዎርዝ መጣ። እግዚአብሔር የተባረከ ይሁን። ስሚዝ ዊግልስዎርዝ ራሱን ያደነቀ ሰው እንዳይመስላችሁ። ይሄ ሰው ተፈውሷል፣ ጌታን አመስግነዋልና ሌሎችን ግቡ ግቡ ማድረግ ቀጠለ። ታሪከኛ ሰው ስሚዝ ዊግልስዎርዝ 24 የሞቱ ሰዎችን ከመቃብር አስነስተዋል። ከ24ቱ ውስጥ አንዱ ሚስቱ ነች። ወንጌል ለመስበክ በአውሮፓ ውስጥ እየተዘዋወረ፣ ያን ጊዜ በባቡር ነው የሚኬደው። እየተዘዋወረ ሲሰብክ ሲሰብክ ቆየና ወደ ቤቱ ሲመለስ መርዶ ነጋሪ ሲሮጥ መጥቶ ደጃፍ ላይ ሚስትህ እኮ ሞተች አለና ነገረው። የት ጋር ነው ያስቀመጣችኋት ብሎ ጠየቀ። ና ላሳይ። ይዞት ገባ ቤት ውስጥ። እንደው ለወንጌል አገልግሎት ሄዶ እንዲህ ሲሆን ልቡ ይሰበራል ብሎ በጣም አዝኖ ነበር። ሄደና ሚስቱን አልጋ ላይ ተኝቶ አያት። አያትና በጌታ በኢየሱስ ክርስቶስ ስም አለና ሁለት ክንዷን ያዘና ወስዶ ግድግዳ ላይ አጣበቃትና ስሟን ጠርቶ በኢየሱስ ስም ነፍሷ ተመልሰ ግባባት። ስሚዝ ምን ነው? ምን አደረግኩህ? ከጌታ ከኢየሱስ ክርስቶስ ጋር ሕይወትን እየቀጨው ደስ እያለኝ ነበር፣ እየተዝናናው ነበር ያለሁት። ለምን መለስከኝ እባክህ? ምን በደልኩህ? ለምን ጥለሽኝ ሄድሽ? አንቺ ለምን ጥለሽኝ ሄድሽ? ሃሌሉያ ሃሌሉያ። ከዛ እሷ መናገር ጀመረች፣ እሱም ያናግራታል። ገላጋይ ያስፈለጋቸው። ጌታ ኢየሱስ ክርስቶስ ተገለጠ። ተገለጠና ስሚዝ አለው፣ ወይ እሷ ተልእኮዋን ጨርሳለች፣ አንተም ጥቂት ዘመን ቀርቶሃል፣ ልቀቃት ትረፍ አለው። ጌታ ሆይ አንተ ካልክሽ ብሎ ጎትቶ እንዳስነሳት ወሰደና አልጋው ላይ ሲያጋድማት ወደ ጌታ ሄደች። 24 ሰዎች እንደዚህ ያስነሳቸው የእምነት ሐዋርያ ነው የሚባለው። ትልቅ አክብሮት በቤተ ክርስቲያን ታሪክ ውስጥ ያለው ትልቅ የእግዚአብሔር ሰው። እግዚአብሔር እኔንና እናንተን በመንፈሳዊ ስጦታ ሲቀባ ተማርክ አልተማርክ፣ ትልቅ ሰው ሆንክ አልሆንክ፣ ወንድ ሆንክ ሴት፣ ግድ የለውም። እግዚአብሔር ብቻ ቅባቱን ሲያፈስ ሌላ ሰው ትሆናለህ። ሃሌሉያ! እንደ ሌላ ሰው ሆነህ ትለወጣለህ። የእግዚአብሔር ክብር፣ የእግዚአብሔር ክብር በአንተ ሕይወት ውስጥ መስራት ሲጀምር፣ በአንቺ ሕይወት ውስጥ መስራት ሲጀምር ሞት በፊት አይቆምም። በሽታ በፊት አይቆምም። አጋንንት በፊት አይቆምም። ድህነት በፊት አይቆምም። እግዚአብሔር የሕይወት ቋጠሮን በእጅ ይፈታል። ሃሌሉያ! የዚህን ሰው ታሪክ ብዙ ትልልቅ volume መጽሐፍቶች ስለተጻፉ እንዲህ በአጭር ጊዜ የምጨርሰው አይደለም። አያችሁ፣ ቤተ ክርስቲያንን ለማነጽ ከፈለግን እኔና እናንተ መንፈሳዊ ስጦታን በብርቱ መፈለግ አለብን። በብርቱ የምንፈልገው አምጣ አምጣ ብቻ በማለት አይደለም። በጾም በጸሎት በእግዚአብሔር ፊት መውደቅ ያስፈልገናል። ዛሬ ክርስቲያን ጾምን መለማመድ ትቷል እኮ። ከጸሎት እና ከጾም ይልቅ ቁጭ ብሎ ወሬ ማውራት፣ በአእምሮ ችግሮችን ለመፍታት ይህ ተፈወስኩ ያለው ሰው እንዴት አሁን መፈወሱ በምን ይረጋገጣል ምናምን እያልን እንመራመራለን። ስሚዝ ዊግልስዎርዝ በኢየሱስ ክርስቶስ ስም የሚያሳልፈው ቡጢ በሽተኞችን የሚፈውስ ከሆነ እኔና እናንተ ቀስ ብለን የምናሳልፈው እጅ ሰዎችን መፈወስ አለበት። ሄዳችሁ ማንንም ሰው በቡጢ እንዳትደበድቡ ልብ አድርጉ። እግዚአብሔር ካላዘዛችሁ በስተቀር። ፓስተር ሰይፉ ይሄን አስተምሯልና በቡጢ እመታለሁ ብትሉ ኃላፊነቱን እናንተ ትወስዳላችሁ። እውነት ነው የምለው። እኔም ራሴ ብዙ የእሱን መጽሐፍ biography ውን፣ ሌሎች መጽሐፍቶችን አንብቤያለሁ።
ምክንያቱም እግዚአብሔር በእኔ የሚሰራው እንደዛ አይደለም። አያችሁ፣ መንፈሳዊ ስጦታን መፈለግ አለብን እኔና እናንተ። ስሚዝ ዊግልስዎርዝ ከቧንቧ ስራ ውስጥ ወጥቶ በዓለም ውስጥ ያልዞረበት ስፍራ የለም። ያላፈራቸው ሐዋርያትና ያላፈራቸው ወንጌላውያን ያላፈራቸው የቤተ ክርስቲያን እረኞች የለም። እስከ ዛሬ ድረስ ሕይወቱ ትምህርት ቤት ነው። መንፈሳዊ ስጦታን የፈለጉ ብዙ ሰዎች ልነግራችሁ ይችላል። ከእንግሊዝ ሀገር ወደ አውስትራሊያ የሄደ አንድ አሌክሳንደር ዳዊ የሚባል ሰው አለ። የጴንጤቆስጤውን ዓለም የቀየረ ሰው ማለት ነው። ጨርሶ የቀየረ ሰው፣ የሕግ ጠበቃ ነበር ሰውዬ። ሕግ የተማረ፣ ለፓርላማ ለከፍተኛ ቦታዎች የተወዳደረ አውስትራሊያ ውስጥ 1900 ዓመተ ምህረት መግቢያ ላይ ይህ ሰው ቤተ ክርስቲያን እየመገበ እያለ፣ ቤተ ክርስቲያን ይመግባል፣ እየመገበ እያለ በአውስትራሊያ ውስጥ የሚገል በሽታ ወረርሽኝ በሽታ ገባና ብዙ ሰዎችን ፈጀ። ሲፈጅ በእርሱ ቤተ ክርስቲያን ውስጥ ቢያንስ ቢያንስ በቀን 5 ሰዎች ይሞታሉ። ስራው የቀብር ስነ ስርዓት ማካሄድ ብቻ ነው። ከዛ በኋላ ይሄ ሰው እስከ መቼ ድረስ ጌታ ሆይ ያሉኝ አባሎች ሞተው አለቁ፣ እስከ መቼ ድረስ ነው እንደዚህ የማገለግለው? የሞቱ ሰዎች የቀብር ስነ ስርዓት የማካሄደው እስከ መቼ ድረስ? ደግሞ ሳለ ለሞት መድኃኒት መኖር አለበት ብሎ መጠየቅ ጀመረ። በጉልበቱ ተደፍቶ በመሬት ላይ ግንባሩን አሳርፎ እግዚአብሔር ሆይ ለሞት መድኃኒት መኖር አለበት፣ የሞት መድኃኒት ከቃል ውስጥ መውጣት አለበት፣ ከመስቀል ውስጥ መውጣት አለበት ብሎ የእግዚአብሔርን ቃል ስለ ፈውስ ማጥናት ጀመረ። ሲያጠና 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 እግዚአብሔር በፈውስ ስጦታ ቀባው። ይህን ሰው በፈውስ ስጦታ ቀባውና በሚያስደንቅ ሁኔታ ይጠቀምበት ጀመር። ሌሎች ቦታዎች ከተማ ውስጥ ሰዎች ሲያልቁ ሰው የማይሞተው አሁን አሌክሳንድር ዳዊ ቤተ ክርስቲያን ብቻ። ሌሎቹ ቤተ ክርስቲያን ውስጥ አሁንም ሰዎች ያልቃል። ስለዚህ ምን ሆነ? የእሱ ቤተ ክርስቲያን እየሞላ ሰዎች ሌላ ቤተ ክርስቲያን ሞትን እየሸሹ ወደ እሱ እየመጡ የእሱ ቤተ ክርስቲያን በጣም እየሰፋ ሄደ። እጁን ያሳርፋል በታመሙ ሰዎች ላይ፣ ሰዎች ይፈወሳል። መገለጥ ይመጣለታል። እንዲህ ያለ ሰው ተፈወስክ ይላል፣ ሰዎች ይፈወሳል። እግዚአብሔር ይህንን ሰው በሚያስደንቅ ሁኔታ ቀባው። ከዛ በኋላ ኑሮውን አሜሪካ ውስጥ ለማድረግ ቺካጎ ወደሚባል state ውስጥ ተነሳና ሄደ። ኢሊኖይ የሚባል state ቺካጎ ከተማ ውስጥ ሄደ። እዛ ሄደና የፈውስ ቤት የሚል ቤት ከፈተ። በፈውስ ቤት ውስጥ በሽተኞች ይመጣል። አሌክሳንድር ዳዌ እጁን ይጭንና ይጸልይላቸዋል፣ ወንጌል ያስተምራቸዋል። ካንሰር ያለው ይፈወሳል። የፈለገው በሽታ ያለው ሰው ይፈወሳል። ታውቃላችሁ፣ የሕክምና ፍቃድ ሳይኖረው በሽተኞችን ይፈውሳል ተብሎ ተከሶ 100 ጊዜ ታሰረ። ሰውዬው 100 ጊዜ ታሰረ። ሕክምና ያካሂዳል ተብሎ ሕክምና አላካሄድም። ሕክምናውን ያካሄደው ዶክተር ኢየሱስ ነው። ክኒን አላቃመም፣ መርፌ አልወጋም፣ ቁስል አላከመም። ነገር ግን የኢየሱስ ክርስቶስን ስም ሲጠራ ሰዎች ይፈወሳል። ለሞት መድኃኒት የለም ወይ? እኔና እናንተ ይህን ጥያቄ መጠየቅ አንችልም? እንችላለን፣ አይደለም እንዴ? ግን ምንድነው ችግራችን? ችግራችን እምነት ነው። እምነት የለም። ያለ እምነት ደግሞ እግዚአብሔርን ማስደሰት፣ ያለ እምነት ከእግዚአብሔር ምንም ነገር መቀበል አንችልም። ስለዚህ መንፈሳዊ ስጦታን በብርቱ ፈልጉ። መንፈሳዊ ስጦታን የምትፈልጉ ከሆነ ደግሞ ቤተ ክርስቲያን እንድትታነጽ ይሁን። ይህ የጴንጤቆስጤ እምነት ወይም የመንፈስ ቅዱስ ስራ ሊቆይና እኛ ጋር ሊደርስ የቻለው እንዲህ ያሉ የእምነት አባቶች እየጠየቁ ካለፉት ጥያቄ የተነሳ ነው። እምነታቸውን በእግዚአብሔር ፊት ፈተኑ፣ አለቀሱ፣ ጾሙ፣ ጸለዩ። እግዚአብሔር ዛሬ በመንፈስ ቅዱስ የተሞላ ቤተ ክርስቲያን ሰጠን። ይህቺ ቤተ ክርስቲያን በብዙዎች ደም በብዙዎች መስዋዕትነት የተገኘች እንጂ እንዲሁ ትላንትና የተፈጠረች አይደለችም። ብዙዎች አልቅሰውባታል። ብዙ የሴቶችን ታሪክ ልነግራችሁ እችላለሁ። የነ ካትሊን ኩልማን፣ የነ ኤሚን የማታውቋቸው ናቸው። ታሪካቸው በጣም የሚያስደንቅ። ሌላ ሴት አለች ኤዘር የምትባል፣ 6 ልጆች የሞቱባት።
ስድስት ልጆች ነበሯት። አምስቱ ሞቱ፣ አንድ ብቻ ቀራት። ከዛ ወደ እግዚአብሔር መጣ። በእምነቷ ዝም ብላ መንፈስ ቅዱስን ስለማታምን ሴት ነች። ቤተ ክርስቲያኗ እንደዛ ነው። ምንድን ነው ጌታ ሆይ ልጆቼ ሁሉ አለቁ፣ ለሞት መድኃኒት መኖር አለበት ብላ እግዚአብሔርን እንቅ አድርጋ ያዘችው። እግዚአብሔር እንደዚህ አላት፣ ሰማሽ አላት ወይ ሂጂ መንገድ ላይ ቁሚና ወንጌል ስበኪ፣ እኔ ከአንቺ ጋር እቆማለሁ አላት። ሄዳ መስበክ ጀመረች። ጌታ ሆይ ሴት አትሰብክም ብላ ተከራከረች ከእግዚአብሔር ጋር። ግድ የለሽም የሚቃወሙሽን እኔ እቃወማቸዋለሁ፣ ሂጂና አንቺ ብቻ ስበኪ አላት። መንገድ ላይ ቆማ ሂዳ ስትሰብክ የእግዚአብሔር መንፈስ የእግዚአብሔር ክብር በላዋ ላይ ወረደባት። በሽተኞች መፈወስ ጀመሩ። ከዛ በኋላ መጀመሪያ የተቃወማት ሰው ማን እንደሆነ ታውቃላችሁ? ባሏ ነው የተቃወማት። አንቺ ሴት አላት፣ ሴት አትሰብክም፣ ሁለተኛ እሰብካለሁ ብለሽ ከቀጠልሽ እፈታሻለሁ አላት። የራሴ ጉዳይ፣ አዲስ ባል አግኝቻለሁ አለች። ኢየሱስ ክርስቶስ የሚባል አሜን። ተነስታ ስብከቷን ቀጠለች። ባሏን ፈታትና ሄደ። ደንተዋ። ከዛ ቤተ ክርስቲያን ተቃወመቻት። ሴት መስበክ የለባትም እያሉ ጉራቸውን ነፉ፣ አሰቃዩዋት ያችን ሴት። እሷ ግን ቀጠለች። ያቺ ሴት ክሩሴድ ስታካሂድ 50,000 100,000 ሰው ነው የሚሰበሰበው። እሷ ክሩሴድ በምታካሂድበት ጊዜ በከተማ ውስጥ መጠጥ ቤት ይዘጋል፣ ክሩሴዱ እስከሚያልቅ ድረስ። ዳንኪራ ቤት በፍጹም አይኖርም። እንዴት ሆኖ ታውቃላችሁ? ሰብካ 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 እጇን እንዲህ ስታነሳ ሰዎች በመንፈስ ይወድቃሉ መሬት ላይ። እሷ ራሷ እንዲህ ድርቅ ብላ ትቀራለች። ለ3 ቀን አትነቃነቅም። መሬት ላይ የተኙት ለ3 ቀን አይነሱም። ሲነሱ የሚሆኑት ሰባኪዎች፣ እረኞች ሄደው ቤተ ክርስቲያን ይጀምራሉ። መውደቅ ለውጥ ማስከተል አለበት። አሜን። መውደቅ ለውጥ ማስከተል አለበት። እግዚአብሔር ከጣለ አንድ ነገር በውስጣችን መሆን አለበት። አሜን፣ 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 አሜን። እግዚአብሔር ፊትን አይቶ አያዳላም። እግዚአብሔር ፊትን አይቶ አያዳላም። የነገርኳችሁ የውጭ ሀገር ሰዎች የነጮች ታሪክ ነው። ጥቁር አሜሪካኖችማ እንደዚህ እግዚአብሔርን የጠየቁ እግዚአብሔር በሚያስደንቅ ግርማና ክብር በሕይወታቸው ውስጥ የሰራ። እናንተ ወንድሞቼና እህቶቼ ሚሽነሪዎችን ከእናንተ መካከል እግዚአብሔር ያስነሳል። ወደ ጎረቤት ሀገሮች ወደማታውቋቸው ስፍራዎች ሁሉ ይልካችኋል እግዚአብሔር። አያችሁ፣ የፈውስ ስራ መንፈሳዊ ስጦታ ቋንቋ አይጠይቅም። ቋንቋ አይጠይቅም። እንዴት ቋንቋ አላውቅም እኔ እንዴት ሚሽነሪ ሆናለሁ ልትሉ ትችላላችሁ። በበሽተኛ ላይ እጃችሁን ብታነሱ አንካሳ ቢሮጥ፣ እውር ቢያይ፣ ደንቆሮ ቢሰማ፣ ዲዳ አፉ ቢከፈት ምን ቋንቋ ያስፈልገዋል? እጅ መጫን ቋንቋ ይባላል። አሜን እንላለን ወይ? አሜን እንላለን ወይ? ስለዚህ እግዚአብሔር መንፈሳዊ ስጦታን በብርቱ ፈልጉ ይላችኋል። አሜን፣ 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 ሃሌሉያ። መንፈሳዊ ስጦታን የተለማመዱ ጥቂት የመጽሐፍ ቅዱስ ሰዎችን ብንመለከት የማይጠግቡ አሁንም የሚጠሙ በመጀመሪያ የሚያስደንቁኝ ሰዎች አሉ። አንዱ ጳውሎስ ራሱ። ጳውሎስ ብዙ አውቃለሁ ብሎ አይመካም። ብዙ ተረድቻለሁ፣ ብዙ አውቃለሁ ብሎ አይመካም። ጌታ ኢየሱስ ክርስቶስን በደማስቆ መንገድ ላይ ያየ ያ ነጸብራቃዊ ብርሃን ዓይኖቹን ለተወሰነ ጊዜ እውር ያደረገ ከጌታ ጋር የተነጋገረ ያ ሰው አየው፣ ሰማሁት፣ በቃኝ ብሎ የማይል ሰው ነው። ብዙ ይፈልጋል ከእግዚአብሔር። በፊልጵስዩስ መጽሐፍ ምዕራፍ 3 ላይ እኔ አነበዋለሁ ከቁጥር 11 ጀምሬ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የታዘዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዙት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ገና እንዳላወቅሁ ገና ምንም እንዳልያዝሁት ነው ራሴን የምቆጥረው ይላል። ይህ ልብሱ እንኳን የልብሱ ላፊ ወደ በሽተኞች እየተወሰደ በሽተኞችን የሚፈውስ ሰው ገና እንዳልያዙት ይቆጥራል። እግዚአብሔር ይሄ ብቻ አይደለም። እግዚአብሔር አጋንንት ብቻ አይደለም የሚያስወጣው። እግዚአብሔር አንዳንድ በሽታዎችን ብቻ አይደለም የሚፈውሰው። እግዚአብሔር ልጅ ብቻ አይደለም የሚሰጠው። እግዚአብሔር ወገኖች ሆይ የሀገርን ታሪክ ይለውጣል። እግዚአብሔር ገና ወገኖች ሆይ በከፍተኛ ደረጃ ያሉትን የመንግስታትን ባለስልጣኖች፣ የሃይማኖት ባለስልጣኖች ወደ መንግስቱ ያመጣቸዋል። ምክንያቱም ከሰው መንግስት የእግዚአብሔር መንግስት ይበልጣል። አሜን እንላለን ወይ? ገና ምን አይታችሁ ትደነቃላችሁ። ገና ትደነቃላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። ስለዚህ ገና ነው፣ አልያዝኩትም፣ አላየሁትም። ገና ናፍቃለሁ፣ ገና እጄን እዘረጋለሁ። ሃሌሉያ! ለመያዝ ያልደረስኩበትን ለመያዝ፣ ያላየሁትን ለማየት እጄን እዘረጋለሁ ወደፊት። ሃሌሉያ! በትንሹ እንዳትረኩ መዘምራን፣ በትንሹ እንዳትረኩ። እግዚአብሔር በሶሎ ቢባርካችሁ፣ እግዚአብሔር ጉባኤውን በአምልኮ ቢባርክ በእናንተ ምክንያት፣ አጋንንት በአገልግሎታችሁ ቢጮህ፣ ይህ በቃ ብላችሁ እንዳትቆሙ። ገና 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 ምኑ ተያዘና የሰራዊት ጌታ እግዚአብሔር አምላክ በበለጠ ቅባት ሊቀባችሁ በፍጹም አይጸጸትም። ይቀባቸዋል እግዚአብሔር። ወንጌላውያን እግዚአብሔር ገና ይቀባቸዋል። ሃሌሉያ! ይህ የመንፈስ ቅዱስ ዘመን ስለሆነ እግዚአብሔር ገና ወደ ሐዋርያት ዘመን ያሻግረናል። የነቢያት ዘመን ይመጣል። የእግዚአብሔርን ድምፅ እየሰሙ እግዚአብሔር እንደዚህ ይላል የሚሉትን እግዚአብሔር ገና እየቀባ ያስነሳል። የተደበቀውን የሚያውቁ እንደ ኤልሳ በሶርያ ቤተ መንግስት ውስጥ የሚካሄደውን እስራኤል ውስጥ ቁጭ ብሎ እየተመለከተ እየሄደ ለንጉሱ ይነግረዋል። እንዴ ሰላይ ያለ በመካከላችን የእኛን ጉድ እየወሰደ ለእስራኤል ንጉሥ የሚነግር እያለ የሶርያ ንጉሥ እስከሚጨነቅ ድረስ እንዲህ ያሉ ነቢያቶችን እግዚአብሔር በመካከላችን ያስነሳቸዋል። ሃሌሉያ! ያስነሳቸዋል፣ ያስነሳል። በሌላ ሀገር ውስጥ የሚሆነውን ነገር እያዩ እግዚአብሔር እንደዚህ ይላል የሚሉትን እንደ ኤልሳዕ ያሉትን ወገኖች ሆይ ለማሳደድ የመጡትን ለማስጨነቅ የመጡትን ዓይናችሁ ለተወሰነ ጊዜ ይታወር ብሎ የማረካቸው መሳሪያ ይዞ አይደለም ነቢዩ ኤልሳዕ የማረካቸው፣ መንፈሳዊ ስጦታ ታጥቆ ነው። መንፈሳዊ ስጦታ እንዲህ ያደርጋል። መንፈሳዊ ስጦታ የጠላትን ዓይን ያሳውራል። መንፈሳዊ ስጦታ ምርኮን ያስበዘብዛል። መንፈሳዊ ስጦታ ያበዛል። ሃሌሉያ! ምነው በትንሹ፣ ምነው በትንሹ፣ ምነው ምነው ምነው! አምላካችን ትልቅ ነው። ሃሌሉያ! እግዚአብሔር ትልቅ ነው በሉ። እግዚአብሔር ትልቅ ነው በሉ። እግዚአብሔር ትልቅ ነው በሉ። ሆሆ ሄሄ ሀያ ሀያ! ብዙ ጊዜ ተከራከረው ኤልሳ። ኤልሳ መንፈሳዊ ስጦታዎችን የሚመኝ ሰው ነው። የሚቃትት ሰው ነው። ከግብርና የወጣ፣ በ12 ጥንድ በሬዎች የሚያርስ፣ ሁሉን እርግፍ አድርጎ ጌታን የተከተለ ሰው አሁን በነፃ ሊያሰናብተው ኤልሳ ኤልያስ በል እዚህ ቆየኝ፣ እዚች ማዶ ደርሼ እመጣለሁ። እሱን ተወው፣ መገለጡን እኔም አግኝቻለሁ አልለይህም። ሃሌሉያ። በል እዚህ ጋር ጠብቀኝ፣ እሺ። አሁን እዛ ቦታ ቢያልከኝ፣ አሁን ደግሞ እዚህ ጠብቀኝ፣ መልእክት አለብኝ፣ ማዶ ደርሼ እመጣለሁ። መገለጡን አግኝቼዋለሁ። ልትሄጂ ልትሸውደኝ አንድ ነገር ሳልቀበል አለቅህም። እስከ መጨረሻ ድረስ የልብሱን ጫፍ ይዞ ተጓዘ። ሃሌሉያ። ወንዝ ተሻግሮ ሄደ። ሃሌሉያ። ዮርዳኖስን ተሻግሮ ሄደ። በል እንግዲህ እምቢ ብለህ ጥያቄ ነው የጠየቅ። ከእኔ ሳትወሰድ የምፈልገው ነገር በአንተ ላይ ሲሰራ የነበረው እሳት የሚያወርደው ኃይል፣ የሞተን የሚያስነሳው ኃይል፣ ዱቄትና ዘይትን የሚያበዛው ኃይል፣ ዝናብን የሚያዘንበው ኃይል፣ ዝናብን የሚከለክለው ኃይል፣ ጠላትን የሚያጠፋው ኃይል፣ ያ ሁሉ በእኔ ላይ እጥፍ ድርብ ሆኖ ቅባት በላይ ላይ ይፍሰስ። ምን በወጣኝ ትንሽ ነገር እለምናለሁ። ላቀረብክልኝ ጥያቄ አንተ የሰራኸውን እጥፍ ነው መስራት የምፈልገው። እግዚአብሔር በአንተ ያደረገው እጥፍ ድርብ በእኔ ላይ እንዲሆን ነው የምፈልገው። ከባድ ነገር ጠይቀሃል። ከባድ የሆነው ለኤልያስ ነው እንጂ ለእግዚአብሔር ከባድ አይደለም። ለእግዚአብሔር ከባድ አይደለም። ኤልያስ ግን ከባድ ነገር ጠይቀሃል። ወደ ላይ ስወሰድ ብትመለከት ይሆናል፣ ባትመለከት ግን አይሆንም። ቀላል ነገር ነው ማድረግ ያለበት። ዓይኖቹን አንስቶ ሰረገላው ኤልያስን ይዞ ሲሄድ ወደ ላይ መመልከት ብቻ ነው። አንጋጠጠና ኦይ አባቴ ፈረስና ሰረገሎች ብሎ ሲጮህ ሰማይን በሙሉ አየ። ሃሌሉያ! እግዚአብሔርን በክብር አየው። ኤልያስን ሊረከብ የተዘረጋውን የጌታን እጅ አየ። በመካከሉ አንድ ነገር እየተውለበለበች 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 መጣች። ስትመጣ ዘለለና ሃሌሉያ ቀለባት። ሃሌሉያ ሃሌሉያ ሃሌሉያ። ለመቀባት ብትዘል፣ ለመቀባት ብትጮህ፣ ለመቀባት ብትለምን፣ ለመቀባት ወደ ሰማይ ብታይ ሃሌሉያ ብዙ ስራ መሰለት። ዝለላውንም ሃሌሉያ ዝለል፣ እግዚአብሔር ይቀባሃል። ሃሌሉያ ሸለለፈለበለሳ የለለፈለበለሸ ሸለለፈለበለሸ ሃሌሉያ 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 ሃሌሉያ። ሃሌሉያ ሃሌሉያ። ስሙኝ ስሙኝ፣ ዛሬ ቤተ ክርስቲያን መንፈሳዊ ስጦታ ያላቸው ሰዎች ድሃ ነች። ይህ ድህነት መገፈፍ አለበት። አሁንም ነግራችኋለሁ፣ የክብር ደመና እዚህ ውስጥ አያለሁ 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 አያለሁ። የክብር ደመና ወርዷል። የክብር ደመና ወርዷል። የክብር ደመና ወርዷል። ሃሌሉያ። የክብር ደመና፣ የክብር ደመና፣ የክብር ደመና ጉባኤውን መለሰው። የክብር ደመና፣ የክብር ደመና፣ የክብር ወርዷል። ሃሌሉያ!
ረጋ እንላለን። እሺ፣ ጸጥ እንላለን። ያ ጭንቅላት አለኝ ብዬ ስለማምን፣ ነገር ግን መንፈሳዊ ነገር ነው የምናገራቸው። ይሄ ጉባኤ እንዳለ ብሩህ በሆነ ደመና ተሸፍኗል።